ኩማ እንዴት ነህ? ቢቁ እንዴት ነህ? ቴዲዬ ሁሉ ሰላም? ቤቲ፣ ፓስተር እንዴት ናችሁ? ጌታ እግዚአብሔር የተባረከ ይሁን። ባለፈው ሳምንት ከቴዲ ጋር ጥሩ ጊዜ እንደነበራችሁ ሰምቻለሁ። እግዚአብሔር የተመሰገነ ይሁን። እኔ የጀመርኩትን part ከመሄዴ በፊት አልጨረስኩትምና መጨረስ አለብኝ። እንደ አጋጣሚ ቢቁም አልነበረም፣ ዛሬ ይጠቀማል። 2 weeks before ዝግጅት ስለነበረብህ መምጣት እንዳልቻልክ ገብቶኛል እና ዛሬ በተቻለ ፍጥነት በደንብ ጨርሰውና ጥያቄዎችም አሉ ለመስራት እንሞክራለን። ጌታ ይረዳናል። ክብር ለኢየሱስ ይሁን። ምዕራፍ 13ን ዞር ብዬ አሁንም በፍጥነት ላይ ነው። ለምንድን ነው ሐዋርያት ስራ በአጠቃላይ ስንመለከተው ተደራሲነቱ ለአንድ ሰው ቢሆንም ደራሲውም ሉቃስ ቢሆንም በዋነኝነት ይህንን መጽሐፍ ላይ በዋነኝነት የእግዚአብሔርን ሐሳብ የሚያገለግሉት ሁለት ሐዋርያቶች ናቸው። ሁለቱ ዋነኞቹ በመጀመሪያው 11 ወይም 12 chapter ላይ ጴጥሮስ ነው በዋነኝነት፣ ከ12 ጀምሮ ያለውን ደግሞ በዋነኝነት የሚያገለግለው እንደ እግዚአብሔር ቃል ጳውሎስ ነው የሚያገለግለው። ስለዚህ ጳውሎስ በዋነኝነት አገልግሎቱን በደንብ ተመርቆ ተባረክ ተብሎ የወጣበት ምዕራፍ 13 ላይ ነው እና ያንን ቀለል አድርጌ እንዳላየው ብዬ ነው መለስ ያልኩበት ዛሬ። እሱን በፍጥነት እንጨርስና ጥያቄዎቹን እናያለን። ከዛ በኋላ ባለፈው ቴዲም የነካውን ሌሎቹንም በሙሉ እናያቸዋለን። ተከታታይነት አላቸው፣ የተያያዙ ናቸው። ጊዜ ደግሞ ካገኙ ትንሽ ማሳያችሁ ነገር ይኖረናል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አንጾኪያ ቤተክርስቲያንን ስንመለከት አንጾኪያ በሶሪያ ውስጥ የምትገኝ፣ አንጾኪያ ሁለት ናቸው ያሉት እና ትኩረት አሁን የምንሰጠው በሶሪያ ያለችውን አንጾኪያ ነው። በሶሪያ ያለችው አንጾኪያ ክርስቲያኖች ከኢየሩሳሌም ስደት በገጠማቸው ጊዜ base ያደረጉባት፣ ሄደው የሰፈሩባት ቦታ ነች እና እዛች ቦታ ላይ ነው ለመጀመሪያም ጊዜ ክርስቲያኖች ተብለው የተጠሩትም። እዛ ላይ እነ ጳውሎስ፣ እነ በርናባስ፣ እነ ሌሎችም እነ ሉኪዮስ፣ ኔጌር የተባለው፣ ምናሄ የተባሉ የታወቁ በጸጋ ስጦታ የሚያገለግሉ አገልጋዮች የተገለጡባትና ያሉባት ቤተ ክርስቲያን ነች እና በዚች ቦታ ላይ ስናይ ጳውሎስና በርናባስን ትንሽ አድርገን መሰረታቸውን ስንማ አይሁዶች ናቸው፣ ግን መሰረታቸው በርናባስ የቆጵሮስ ሰው ነው። ያቺ ደሴት ያለች ደሴት አለች፣ የዛች ደሴት ሰው ነው። ጳውሎስ ደግሞ የማን ነው? የተርሴስ ሰው። ትውልዱ በዛ ነው ያለው። አይሁድ ይሁን እንጂ ትውልዱ በዛ ነው እና ሰፈራቸውን ማየት ከፈለጋችሁ እዚች ጋር ላሳያችሁ። እቺ ኢየሩሳሌም እዚህ ጋር ነው ያለችው። ይሄ የእስራኤል ግዛት ነው። እዚህ አካባቢ ይሁዳ አለ፣ እዚህ ጋር ሰማሪያ አለ። የተሰደዱት ወደዚህ ወደ ሲሪያ ነው። ሲሪያ ውስጥ ስንመለከት አንጾኪያ፣ ሲሪያ ያለችው አንጾኪያ እዚህ ጋር ነች። ተርሴስ ማለት እዚህ ቱርክ ውስጥ የምትገኝ southern ቱርክ ላይ ወደብ አካባቢ የምትገኝ ከተማ ነች። እቺ የጳውሎስ የትውልድ ሰፈሩ ነች። ጳውሎስ እዚች ጋር ነው የተወለደው። ስለዚህ መጀመሪያ እንደውም የጌታን አገልግሎት እንደተቀበለ ከዚህ ሰፈር ላይ ሹልክ ብሎ ወደዚህ መጥቶ ነበር። በርናባስ ሄደና መልሶ አመጣውና ትንሽ ጊዜ ካስተማረው በኋላ ኢየሩሳሌም ወስዶት በቅዱሳን ዘንድ ተቀባይነት ሁሉ እንዲያገኝ ረድቶታል። የበርናባስ ቦታ ግን አንጾኪያ base ኡ ቢሆንም ለአገልግሎት ትውልዱ እዚች ጋር ሳይፕረስ ወይም ደግሞ ቆጵሮስ የምትባለው ደሴት ነች። ይታያችኋል። ቆጵሮስ ነች። እቺ እዚች ነች ቦታው፣ የእሱ የትውልድ ሀገሩ ነች። የዚህም የጳውሎስም የትውልዱ ቦታ ይሄ ነው። በሁለቱም ግን የጋራ ሆነው እዚህ የሚያገለግሉባት መነሻ አገልግሎታቸው ከተማ አንጾኪያ ነች። የትኛው አንጾኪያ? የሲሪያ። ሌላ አንጾኪያ እዚህ ውስጥ ስላለ ነው። Europe ውስጥ ሌላ ቱርክ ውስጥ ያለች አንጾኪያ የጵስዲያ የምትሆን ጴጥሮ ባለፈው ቴዲ ሲያስተምር ምናልባት ጠቅሷት ሊሆን ይችላል። እዛ ቦታ ላይ ያለች ቦታ ነች። ክብር ለጌታ ይሁን። ጠቀሜታ ስላለው ነው ወደዛ ነገር ውስጥ የገባውባችሁ። ኢየሱስ ጌታ ነው።
እና በዚች ቦታ ላይ በአንጾኪያ ላይ መጽሐፉ ሲናገር ቁጥር 1 በአንጾኪያ ባለችው ቤተክርስቲያን ነቢያት፣ መምህራን ነበሩ። እነርሱም በርናባስ ይላቸዋል። መጽሐፋችሁን እያያችሁ አብራችሁን ተከተሉ። ኔጌር የተባለው ስምዖን ይላል። ኔጌር የሚባለው የቀሬናው ሉኪዮስ አለ። የአራተኛው ክፍል ገዢ የሄሮድስም ባለሟል የሆነው ምናሄ እንዲሁም ደግሞ ሳኦል ነበሩ ይላል። እነዚህ ሰዎች ነቢያትም አስተማሪዎችም ነበሩ እና best የሚባሉ በጸጋ ስጦታ ያላቸው ጥሩ አገልጋዮች ያሉባት ቤተክርስቲያን ነች። እነዚህም ሰዎች ጌታን ሲያመልኩና ሲጾሙ ይላል። ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስንና ሳኦልን ለጠራኋቸው ምን አለ ስራ ለዩልኝ አለ። በተባሉም ጊዜ ምንድን ነው ያደረጉት ሰዎቹ? እንደገና ጾመው ጸልየው እጃቸውን ጭነው ከጸለዩ በኋላ ወደ አገልግሎት ይልኳቸዋል። ማንና ማንን? ማንና ማንን? ባርናባስንና ጳውሎስን ነው የሚልኳቸው። እና እንደላኳቸው እነዚህ ሰዎች እንደተነገራቸው ቆዩ እንዴ? አልቆዩም። በቀጥታ ነው የሄዱት። ምን ያደረጉ ይላል? በዚያን ጊዜም ከጾሙና ከጸለዩ በኋላ እጃቸውን ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሰለውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ ይላል። ሰለውቅያ ማለት የተነሱት እነሱ አንጾኪያ ነው አይደለም? አንጾኪያ አጠገብ የምትገኝ ትንሽ የወደብ ከተማ አለች፣ ሰለውቅያ ትባላለች። እነዚህ ሰዎች ከዚህ ከአንጾኪያ ተነስተው ወደ ሰለውቅያ ሄዱ። ከሰለውቅያ ወዴት ወረዱ ይላል? በመርከብ ሆነው ወደ ቆጵሮስ መጡ ነው የሚለው። ቆጵሮስ ማለት ይቺ ነች። በዛ ምዕራባዊ ክፍል አለው፣ በዚህ ምስራቃዊ ክፍል አለው፣ ምዕራባዊ ክፍል አለ። እዚህ ላይ የሚናገረው ጠቀሜታ ስላለው ነው። እንደዚህ ይላል ቁጥር 5 ላይ በሰልማናም የሚለው ይሄኛውን side ነው። ሰልማና የሚለው ሰልማናም በነበሩ ጊዜ በአይሁድ ምኩራብ የእግዚአብሔርን ቃል ሰበኩ፣ አገልጋይም ዮሐንስ ነበራቸው ይላል። ስለ አገልጋይ እዚህ ቦታ ላይ ስናስብ ምን አይነት አገልጋይ ነው አገልጋይ የምንለው? እዛ ጋር ምናልባት ካስታወሳችሁ ምዕራፍ 6 ላይ ሐዋርያት ስራ ስንማር የሰው ቁጥር እየጨመረና እየበዛ በሄደ ጊዜ ቤተክርስቲያን ምን አስፈልጓት ነበር? ከወንጌል ስራ ውጭ ሌላን ስራ የሚሰሩ ምኖች ተጨመሩ? ዲያቆናት ተጨመሩ። ትዝ ይላችኋል። እነዚህን ሰዎች የሚያገለግሉ ወይም ደግሞ አይሁዶቹ መጀመሪያ complain ያደረጉት ምንድን ነው? መበለቶቻችንን ችላ አሉብን፣ ምግብም አይሰጧቸውም፣ ከየትና የት ሀገር ይህንን ወንጌል ልንሰማ መጥተን ችላ ተብለናል ሲሉ አገልጋዮች መረጡ። ስንት ሰዎችን መረጡ ብለናል? 7 ሰዎችን መረጡ። ከነዛ ውስጥ ሁለቱ ዋነኞቹ እነማን ነበሩ? ሁለቱ
ፊልጶስና እስጢፋኖስ።
እስጢፋኖስ እና ፊልጶስ። እስጢፋኖስ ተገደለ። ፊልጶስ ወደ ሰማርያ ሄዶ ወንጌልን የሰበከው ማለት ነው። አገኛችሁኝ? እነዚህ ሰዎች ለአገልግሎት የገቡ ወንጌልን የማያውቁ ማለት አይደለም። ነገር ግን እነኛ አባቶች ወይም ደግሞ እነዛ ዋነኞች የተባሉት የእግዚአብሔርን ስራ በዋነኝነት ሲሰሩ እነሱን ደግሞ በሌላ አገልግሎት ቤተክርስቲያን ውስጥ ባለው ዝማሬ ሊሆን ይችላል፣ ድቁና ሊሆን ይችላል፣ ቤተክርስቲያን ሽምግልና ሊሆን ይችላል። በየትኛውም ይሁን ገብተው ሊያገለግሉ የተመረጡ እዚህም ጋር ለእነዚህ ሰዎች አንድ አገልጋይ ነበራቸው። ማን? ማርቆስ ወይም ደግሞ ዮሐንስ ይባላል ሌላ ስሙ። ታሪኩን ስትመለከቱት በኢየሩሳሌም ጴጥሮስን ሊገደል በነበረ ጊዜ መልአኩ አውጥቶ በወሰደው ጊዜ ዮሐንስ ወይም ማርቆስ እናት ቤት አረፉ ነው የሚለውና እሱ ሰው ነው፣ የእሱ እናት ቤት ነው በኢየሩሳሌም የታሰረው ጴጥሮስ ወጥቶ የሄደው ማለት ነው። ክብር ለጌታ ይሁን። ቁጥር 7 እነርሱም አስተዋይ ሰው ከሆነው okay፣ ቁጥር 6 ደሴቲቱንም ሁሉ እስከ ጻፉ በዞሩ ድረስ ይላል። ጻፉ አንደኛው ሰልማናስ ነው የሚለው። ሰልማናስ የሚለው ይሄኛውን ክፍል ነው። ይሄን ጻፉ ነው የሚለው። ሰልማናስ ጻፉ። በዚህ ጀመሩ፣ ከዚህ ተነስተው እዚህ ደረሱ። ከዚህ በኋላ ግን በሙሉ ደሴቲቱን እያገለገሉ እስከዚህ ድረስ መጡ። ወደዚህ በመጡ ጊዜ አንድ ጠንቋይ አገኙ ይላል። ቀጥሎ ደግሞ በጣም አስተዋይ እና ጥሩ የሆነ የምድሪቱ የሮማውያን ገዢ ሰርጂዮስ ጳውሎስ የሚባልን ሰውም አገኙ። እሱንም ደግሞ በዛኛው ሰውዬ ላይ ያለውን አጋንንት በማውጣት ባሳዩት ታምራት ምክንያት ሰውየው ወደ ጌታ ተጨመረ ይላል። ክብር ለጌታ ይሁን። እና ቤተክርስቲያን ብዙ ጊዜ ድንቅና ታምራት ሲሆን ምክንያቱ ለአገልጋዩ ገንዘብ ማምጫ ወይም አንድ ሌላ ነገር ስም መስጫ ሳይሆን ሰዎች ወደ እግዚአብሔር መንግስት እንዲጨመሩ የሚያደርግ factor ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ቁጥር 8 ላይ ጠንቋዩ ግን ኤልማስ ስሙ፣ okay 7 ነው። አሁንም እርሱ አስተዋይ ሰው ከሆነ ከሰርጊዮስ ጳውሎስ ከሚባለው አገረ ገዢው ጋር ነበረ። ይህም በርናባስና ጳውሎስ በርናባስና ሳኦል ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙም እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው ይላል። ጠንቋዩ ተቃወማቸው። ጳውሎስና በርናባስ ለአገረ ገዢው ወንጌልን እንዳይናገሩ ተቃወማቸው። ቁጥር 9 ጳውሎስ የተባለው ሳኦል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ ዕውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራው እየዞረ ፈለገ ይላል። ክብር ለጌታ ይሁን። አሁን ድንቅና ታምራቱ በጴጥሮስ አይደለም። በማን ነው መሆን የጀመረው? በጳውሎስ አገልግሎት ድንቅና ታምራቶች take over ተደረገ ማለት ነው። ያን እስካሁን ስንመጣ የነበረውን ድንቅና ታምራት በቤተ ክርስቲያን አገልግሎት ላይ ሁሉ የሚያደርግ ሙታንን የሚያስነሳው በሽተኞችን እግዚአብሔር እየተጠቀመ የሚፈውስበት በማን ነበር? በጴጥሮስ ነበር። ዓላማው ምንድን ነው ብለናል? ሰዎች ወደ እግዚአብሔር መንግስት እንዲገቡ የማድረግ ነው ዓላማው። ቁጥር 12 ላይ በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። አመነ፣ ወደ እምነት ወደ ጌታ ቤት ተጨመረ ማለት ነው። ኢየሱስ ጌታ ነው። ቁጥር 13 ጳውሎስም ከጓደኞቹ ጋር ከጻፉ ተነስቶ ይላል። ከዚች ስፍራ ማለት ነው። ከጻፉ ተነስቶ ወዴት ሄደ ይላል? ወደ ፐርጌ፣ ወደዚች ነው የሚወጣው። ወደ Europe ይገባል፣ አይመለስም ወደ ሰፈሩ። ወይን ጨረስኩ ብሎ አልተመለሰም። ወደዚህ ይቀጥላል ማለት ነው። እና ጳውሎስም ከጓደኞቹ ጋር ከጻፉ ተነስቶ የጵንፍያ ወደምትሆን ወደ ጴርጌን፣ እችን ማለት ነው። ጴርጌን የሚላት እችን ነው። ወደ ጴርጌን ወጣ። ዮሐንስም ከነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። አገልጋይ ዮሐንስ ነበራቸው ብለናል። ዮሐንስ አልሄደም ወደዚህ፣ ትቶ ወደዚህ ተመለሰ። በቃኝ አልችልም አለ። እነርሱ ግን ከጴርጌን አልፈው የጵስድያ ወደምትሆን ወደ አንጾኪያ ደረሱ። እንደገና ከዚህ ከጴርጌ አልፈው ወደ ጵስድያ ወደምትሆን አንጾኪያ እዚህም ገቡ ነው የሚለው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በሰንበትም ወደ ምኩራብ ገብተው ተቀመጡ። የሕግም ነቢያትም ከተነበቡ በኋላ የምኩራብ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው ይላል። ክብር ለኢየሱስ ይሁን። ሕዝብን የሚያንጽ የሚመክር ነገር ካላችሁ ለጉባኤው ተናገሩ ብለው በዛ በአይሁድ ምኩራብ ውስጥ ያሉት መሪዎች እነ ጳውሎስን ጋበዟቸው። እነ ጳውሎስ በተጋበዙ ጊዜ ልክ ጴጥሮስ ሲጀምር መጀመሪያ ላይ በአይሁድ ህብረት ውስጥ ያደርገው የነበረውን ተመሳሳይ ነገር ነው የነገራቸው። ምንድን ነው የሚነግራቸው? እግዚአብሔርና አይሁድ ያለውን relationship፣ እነሱ ያላቸውን ተስፋ፣ ሙሴና ሕጉን፣ ያንን ነገር እንደገና በዳዊት እግዚአብሔር የተናገረውን ነገር እና በክርስቶስ ያለው ነቢያት የተናገሩትን ነገር ሁሉ ይነግራቸውና እናንተ ያ የምትሉት ነገር ሁሉ እናንተ ለእግዚአብሔር የተወደዳችሁ የተመረጣችሁ ለእግዚአብሔር ቅርብ የሆናችሁ የእግዚአብሔር ሕዝቦች እግዚአብሔር እንደ አጀንዳው አሁን ወደ ሌላ ከፍታ ወደ ሌላ ነገር ይህን የተነገረውን በሕይወታችሁ የተባለውን ተስፋ ቃል እግዚአብሔር እየፈጸመ ነው እያለ እየተናገራቸው ነው ያለው። እና ይህን ክፍል አንዴ አነባዋለሁ፣ አድምጡኝ። ብዙ ጊዜ እሱ ላይ አንፈጅም። ምክንያቱም ይሄ አሁን እናንተ እንዲህ አይነት ሰዎች ናችሁ እያለ አይሁድን እየነገራቸው ወደ ሀሳቡ ሊያመጣቸው ነው። ቁጥር 16 ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ፣ የእስራኤል ሰዎችና እግዚአብሔርን የምትፈሩ ሆይ ስሙ። የእስራኤል ሰዎችና እግዚአብሔርን የምትፈሩ ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው። ከፍ ባለችውም ክንዱ ከዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው። በከነዓን አገር 7 አሕዛብን አጥፍቶ ምድራቸውን አወረሳቸው። ከዚህም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንትን ሰጣቸው። ከዚያም ወዲያ ንጉሥን ያነግስላቸው ዘንድ ለመኑት። እግዚአብሔርም ከብንያም ነገድ ወገን የሆነ ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። እና ይሄ የሚነግራቸው ታሪክ ምንድን ነው? እነሱና እግዚአብሔር ያላቸውን ግንኙነት፣ አብሮነት፣ እግዚአብሔር የነሱ አምላክ እንደሆነ በየወቅቱ በየጊዜው በሀሳባቸው በጥያቄያቸው ላይ ሁሉ መልስን እየሰጠ እዚህ ያደረሳቸው እሱ አምላካቸው እንደሆነ ያንን ነው confirm ወይም affirm እያደረገላቸው ያለው ማለት ነው።
ቁጥር 23 ላይ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትም እርሱም ኢየሱስን አመጣ ይላቸዋል። ስለ ኢየሱስ መጣላቸው። ደግሞ ከመምጣቱም በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐን ጥምቀት ሰብኮ ነበር። ኢየሱስ ከመምጣቱ በፊት ዮሐንስ መጣ። ዮሐንስ የንስሐን ጥምቀት ሰበከ ይላል። ዮሐንስም ሩጫውን ሲፈጽም ሳለ እኔ ማን እንደሆንኩ ታስባላችሁ፣ እኔስ እርሱን አይደለሁም። ነገር ግን እነሆ የእግሩን ጫማ እፈታ ዘንድ ከማይገባኝ ከእኔ በኋላ ይመጣል ይል ነበር። እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከልም እግዚአብሔር የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ተላከ። ተመልከቱ። አሁንም የሚነግራቸው ተስፋውም ቃል የተነገረውም ነገር ሁሉ ለእናንተ ነው። ይኸው ጊዜውን ጠብቆ እግዚአብሔር ያላችሁ ነገር አሁን መጥቶላችኋል፣ የተላከው ነገር ለእናንተ ደርሷል ይላችኋል። 27 ላይ በኢየሩሳሌም የሚኖሩ ሰዎችና አለቆቻቸውም እርሱንና በየሰንበቱ የሚነበቡትም የነቢያት ድምጾች ስላላወቁ በፍርዳቸው ፈጽመዋልና ለሞትም የሚያደርስ ምክንያት እንኳን ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ግን ከሙታን አስነሳው። በሕዝብም ዘንድ ምስክሮች ለሆኑት ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ታያቸው። ከሕማማቱም በኋላ ደጋግሞ ታያቸው የሚለውን ቃል ይህንን የሚያሳየው። እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህንን የምስራች ነው እኛም የምንሰብካችሁ ብሎ ጳውሎስ ሐሳቡን ይነግራቸዋል። ይህ ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛና ለልጆቻቸው ፈጽሟልና፣ ለእኛ ለልጆቻቸው ፈጽሟልና እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው። እንዲህም የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏልና። ደግሞም በሌላ ስፍራ ቅዱስህን መበስበስ ያይ ዘንድ አትሰጠውም ይላልና። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶችም ጋር ተጨመረ፣ መበስበስንም አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም። የተነገረው የተስፋ ቃል ለዳዊት ሳይሆን በዳዊት ዘር የሚመጣውና የሚነግሰው ክርስቶስ ነውና መበስበስን የሚያየው ዳዊት ነው፣ የማያየው ግን ክርስቶስ ነው። ያ ክርስቶስ ነው አሁን እኛ እኔ የምሰብካችሁ እያለ ይነግራቸዋል። እንግዲህ ቁጥር 39 ላይ ስንመለከት እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴ ሕግ ትጸድቁ ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። ይሄ ቁልፍ ቃል ነው። እዚህ ቦታ ላይ በሙሴ ሕግ ወይም ስርዓትን በመጠበቅ መዳን አይሁድ እንደማይችል እወቁት። ነገር ግን መዳን ያለው በክርስቶስ በሆነ ስራ በማመን ብቻ ብሎ ነው የሚላቸው። በዚህ ነገር ምክንያት ነው በተለይ የገላትያ መጽሐፍ የተጻፈችው። ገላትያ መጽሐፍ የተጻፈችው በእምነት እንጂ በስራ ወይም በሕግ አትድኑም እያለ በዛን ዘመን ላመኑት አይሁድና ለአሕዛብ ሁሉ የሚጽፋት መልእክት ነች የገላትያ መጽሐፍ ስንመለከት ማለት ነው። እንግዲህ ይላል እዚሁ ላይ 41 ላይ ስትመለከቱ እንግዲህ እናንተ የምትንቁ እዩ፣ ተደነቁ፣ ጽፉ፣ አንድስ እንኳን ቢተረክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁ ተብሎ በነቢያት የተነገረው እንዳይደርስባችሁ ተጠንቀቁ። በወጡም ጊዜ ይላል እንግዲህ ጉባኤው በተፈታ ጊዜ ምን ይላል? በወጡም ጊዜ ይህን ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው። ሰው አልጠበቁም። ጉባኤው ይሄ ነገር ይሆን ዘንድ አልጠበቁምና ይሄን ሲነግራቸው ሰዎቹ ትንሽ ብዥታ አለባቸው። ይሄን ነገር ብትደግሙልንስ ብለው ለመኗቸው እና ጉባኤውም ከተፈታ በኋላ ከአይሁድ ወደ ይሁዲነት ገብተው ከሚያመልኩም ብዙ ሰዎች ጳውሎስንና በርናባስን ተከተሏቸው። ይህንን ነገር እንዲደገምና በድጋሚ ትምህርቱን እንዲማሩ ብዙ ሰዎች ያስተማሩትም የገባቸው ጳውሎስንና በርናባስን በዛኑ ጊዜ ተከተሏቸው። እነርሱም ሲነግሯቸው በእግዚአብሔር ጸጋ ጸንተው እንዲኖሩ አስረዷቸው። በሁለተኛውም ሳምንት ከጥቂት በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። ይህን ሰምተዋል። እነ ጳውሎስ ያደረጉትንም የነገሯቸውንም አመጣጡንም ሁሉ ካስረዷቸው በኋላ ብዙ ሕዝብ ከነ ጳውሎስ ጋር ሆነ። ምናልባትም በሲናጎግ ውስጥ ከነበሩት ሰዎች አብዛኛውና በከተማ ውስጥ ደግሞ ምንም አይነት እምነት የነበረው አሕዛብ ሁሉ ከነ ጳውሎስ ጋር ተደምረዋል። ይሄን ባዩ ጊዜ አይሁድ ዝም አሉ ወይ ለሚለው አላሉ። አሁን ምን ያስነሱባቸዋል? አመፅ ያስነሱባቸዋል። ቁጥር 45 ላይ አይሁድም ብዙ ሕዝብ ባዩ ጊዜ ቅንዓት ሞላባቸው፣ የተሳደቡም ጳውሎስ የተናገረውን ቃል ተቃወሙት ይላል። ክብር ለጌታ ይሁን። 46 ላይ ተመልከቱ ምን ይላል? ጳውሎስና በርናባስም ገልጠው የእግዚአብሔርን ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። እየተቃወሟቸው በተቃውሞ መካከል የእግዚአብሔር ቃል አስቀድሞ አሁንም ለእናንተ ሊነገር ያስፈልጋል። ከገፋችሁት የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን። ይሄ ነገር የመጣው፣ ይሄ ተስፋ የተሰጠው፣ ይሄ እድል የተሰጠው፣ ይሄ ቅድሚያ የተሰጠው ለአይሁድ ነው። አይሁድ ይሄን የተሰጠውን ነገር ሊገፋው አይገባም። ከገፋችሁ ግን ይህንን እድል ይዘን ወዴት እንሄዳለን? ወደ አሕዛብ እንሄዳለን። እግዚአብሔር እንዲህ ብሎኛልና ይላቸዋል። እንዲሁም ጌታ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ ተናግሯል ነው የሚላቸው። እስከ ምድር ዳርቻ ድረስ ለማዳን ትሆናለህ ብሎ እግዚአብሔር ይህንን ተስፋ ለአሕዛብ ደግሞ እንዳቀርብ እግዚአብሔር እኔን ብሎኛልና አሁን ይሄን ከገፋችሁ ወደዛ እንሄዳለን ብሎ ይላቸዋል። 48 ላይ አሕዛብም ሰምተው ይሄን ሲላቸው ማለት ነው። ይሄን ሲናገር በጉባኤ ውስጥ አሕዛብም አይሁድም አሉ። አሕዛብ ይሄንን ሰምተው ደስ አላቸው፣ የእግዚአብሔርን ቃል አከበሩ፣ ለዘላለም ሕይወት የተዘጋጁ ሁሉ አመኑ። የጌታም ቃል በምድሪቱ ሁሉ ላይ ተስፋፋ ይላል። አሁንም ግን አይሁድ አላቆሙም። አይሁድ ግን የሚያመልኩትን የከበሩትን ሴቶችና የከተማውን መኳንንት አወኩ። በጳውሎስና በበርናባስም ላይ ስደትን አስነስተው ከሀገራቸው አወጧቸው፣ አስወጧቸው። ከዛ በኋላ ከዛ ስፍራ እና እነርሱም የእግራቸውን ትቢያ አራግፈው ወደ ኢቆንዮም መጡ። በደቀ መዛሙርቱም ደስታና መንፈስ ቅዱስ ሞላባቸው ይላል። ብዙ ሰልፍ አለ። በሰልፉ መካከል ላይ የእግዚአብሔር ደስታ በሰው ላይ ነበር ነው የሚለው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እና ጳውሎስ የተረከላቸው ታሪክ ምንድን ነው? እናንተ ናችሁ እግዚአብሔር የመረጣችሁ፣ ተስፋው ለእናንተ ነው። መልእክቱ አሁንም የመጣው ለእናንተ ነው። ሕይወት ለእናንተ ነው። መዳን ለእናንተ ነው። ክርስቶስ የእናንተ ነው። ክርስቶስ ለእናንተ ነው። ከእናንተ ተነስቷል፣ ከእናንተ መጥቷል። ይሄ ደግሞ ዝም ብሎ የመጣ ነገር አይደለም። እግዚአብሔር እንደ ተስፋ ቃሉ አስቀድሞ በነቢያት ተናግሮ ነበር። ይሄ ሆኖላችኋል፣ ከዚህ ነገር እንዳትጎሉ ይሄንን ነገር ተቀበሉ እያለ ነው የሚላቸው። ነገር ግን እነሱ የሕዝቡን መለወጥና የአሕዛብንና የአይሁድን በቀላሉ መለወጥ አይተው ደስተኞች አልነበሩም። ስለዚህ ተቃወሟቸው። ብዙ ሕዝብንም በአመፅ ወደ እነሱ ላይ አስነሱ እና እነሱም ነገሯቸው፣ እምቢ ካላችሁ ይሄ ትምህርት ይሄ መዳን ለአሕዛብ ይሆናል እናንተ ከገፋችሁት ብሎ ይላል። እና ከዛም እግራቸው ላይ ያለውን አቧራ አራግፈው ከዛ ከተማ ወጡ ይላል። ምን ማለት ነው? የእግርን አቧራ አራግፎ መውጣት። ይሄ አንድ ቦታ ላይ ነው የተገለጠው መጽሐፍ ቅዱስ ላይ ጌታችን ኢየሱስ ራሱ ሂዱ ወንጌልን ስበኩ፣ እምቢ ቢሏችሁ እሺ ቢሏችሁ ቢቀበሏችሁ በቤታቸው ኑሩ እስከምትወጡ ድረስ ይላቸዋል። ቢያባርሯችሁ ግን እምቢ ቢሏችሁ ግን ምን ያደርጉ ይላል? እግራችሁን አቧራ አራግፋችሁ ከዛ ከተማ ውጡ። ለዛች ከተማ በፍርድ ቀን ከሰዶምና ከጎሞራ ነገሩ ይበዛባታል ነው የሚለው። ኢየሱስ ነው ያለው ይሄንን፣ ሐዋርያቱ አይደሉም። እዚህም ጋር ሐዋርያቱ ምን አደረጉ? የእግራቸውን አቧራ ከከተማ ሲወጡ አራግፈው ወጡ። ምን ማለት ነው? እኛ በነገሩ ላይ ኃላፊነት የለብንም። እኛ የተገባንን ነገር አድርሰናል። አንፈልግም ብላችሁ እግዚአብሔርን ከገፋችሁ የእግዚአብሔር ስራ አይቆምም። የእግዚአብሔር ማዳን ግን ከእናንተ ተወስዶ ላልተጠሩት ይሰጣል። ክብር ለጌታ ይሁን። የእግዚአብሔር ስራ አይቆምም። የእግዚአብሔር ስራ ይሄዳል። እናንተ ገፋችሁት፣ ግን ያልተጠሩ ሁሉ ይድኑበት ዘንድ የእግዚአብሔር ማዳን ለአሕዛብ ተሰጥቷልና እንነግራቸዋለን። እነሱ በእናንተ ፋንታ መዳንን ያገኛሉ። በፍርድ ቀን ግን ከሚመጣው ጥፋት እናንተ የተሻለ ነገር አይኖራችሁም። ከየት ያውም ያወዳደራቸው ከሶዶምና ከጎሞራ የተሻለ ነገር ለእናንተ አይኖርም እያለ ይላቸዋል። ክብር ለኢየሱስ ይሁን። ዘግይተን ለመጣን ጥያቄውን እንሰራለን። ወረቀቱን ልስጣችሁ።
ለጌታ ይሁን። እንግዲህ እዚህ ቦታ ላይ እንዳያችሁት የጳውሎስ አገልግሎት በሙሉ ኃይሉ የጀመረበት ቦታ ነው እና ጳውሎስ ከየት እንደተነሳ ነግሬያችኋለሁ። ቅድም ትንሽ ለመነካካት ሞክሬያለሁ። አሁንም በድጋሚ ሳልነካው አላልፍም። ምክንያቱም ከአሁን ጀምረን ስለ ጳውሎስ አገልግሎት ነው የምንገሰግሰው ብያለሁ። ኢየሱስ ጌታ ነው። ይሄ ነገር ይታያል። ወደ መካከላችሁ ቀርባለሁ። አሁንም በድጋሚ ነው የምመጣው። እዚህ ስፍራ ላይ ስትመለከቱ geographically ይሄ ቱርክ ነው። እዚህ ጋር ግሪክ አለ። ከዚህ ቀጥሎ ሮማ ነው። እዚህ አፍሪካ Egypt አለች። እዚህ ጋራ ኤዥያ፣ major Asia፣ ዋናው ኤዥያ እስራኤል አለች፣ ሲሪያ አለች። እና የክርስቶስ ወይም ደግሞ የክርስትና አብዮት የፈነዳው እዚህ ጋር ኢየሩሳሌም ከተማ ላይ ነው የተነሳው። ኢየሩሳሌም ላይ የተነሳ ጌታችን ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 1:8 ላይ እንደተናገረ ኃይልን በተቀበላችሁ ጊዜ ምስክሮቼ ትሆናላችሁ ብሎ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ነው ያላቸው። እና እዚህ ጋር ተጀመረ። ከዚህ በኋላ ወደ ይሁዳ ዙሪያ ላይ ተበተኑ። ከዛ ቀጥለው ወደ ሰማርያ ይሄዳሉ። ከሰማርያም ቀጥለው ወደ ሌላ አካባቢ ላይ ይወጣሉ። እዚህ አካባቢ በተለይ በዋነኝነት የሰፈሩበት ቦታ አንጾኪያ ነው የምንመለከተው። እና ጳውሎስ ከዚህ ሰፈር ከሰማርያ እና በዚህ አካባቢ ላይ የነበሩት ወደዚህ ሲሄዱ ነው በመንገድ ላይ ሄዶ ሊያሳድዳቸው ክርስቲያኖችን የሞከረው። ነገር ግን ጌታ ጣልቃ ገባና ጳውሎስ ተመታ። ተመቶ በወደቀ ጊዜ የሆነውን ነገር ታውቃላችሁ። አንድ ሰው ግን ሊያገለግለው እግዚአብሔር መሪነት ምሪት ሰጥቶት ነበር። ያንን ሰው የሚያስታውስ ሰው አለ? ማን ነው? ለጳውሎስ ጳውሎስ በወደቀ ጊዜ ዓይነ ስውር ሆኖ እንዲጸልይለት ጌታ የተናገረው ሰው። እስቲ ሌላ ሰው፣ ሌላ ሰው። ሐናንያ። That's good። ሐናንያ ነበር። ሐናንያ እንዴ ይሄ ሰውዬማ አገር ሰው ፈጅቷል፣ እሱ ጋርማ አይቻልም፣ መሄድ አይቻልም አለ። ምክንያቱም ይገለኛል፣ እኔን ተረኛ ነው የሚያደርገኝ ብሎ ነበር። ምክንያቱም ከገዢዎች ከካህን አለቆች መመሪያን ወስዷል ብሎ ነበር የሚለው። ነገር ግን ምን አለው? እርሱ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን የሚሸከም የተመረጠ ዕቃዬ ነውና ወደ እርሱ ሂድ የተባለ። በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ሊሸከም የተመረጠ ዕቃዬ ነው። ክብር ለጌታ ይሁን። በርናባስ ከጳውሎስ በእውቀት ይበልጣል፣ በማስተማር ይበልጣል፣ በብዙ ነገር ይበልጣል። ነገር ግን ጥሪ ልዩ ልዩ ነው። ጳውሎስ ሊሸከም ያለውን ማንም ሊሸከም አይችልም። ክብር ለጌታ ይሁን። ጳውሎስ ግን መሰረት እስኪይዝ ማን ያስተምረው ነበር? በርናባስ። ጳውሎስ ከዛ ቦታ ላይ ትንሽ እንደ ሌሎቹ ክርስቲያኖች ግፊት ደርሶበት ጫና ደርሶበት ነበርና ትቶ ወደ ትውልድ መንደሩ ከአንጾኪያ ወዴት ሄዶ ነበር? ተርሴስ። ተርሴስ የትውልድ አገሩ ነች ለጳውሎስ። ለበርናባስ ደግሞ ቆጵሮስ ነች። እቺ ነች ለበርናባስ። የጳውሎስ አገሩ የትውልድ ቦታው ተርሴስ እዚህ ጋር አለች። ሲሪያ እቺ ነች። አንጾኪያ እቺ ነች። ቆጵሮስ እቺ ነች። ቆጵሮስ የበርናባስ መወለጃ ቦታ ነች፣ ትውልድ አገሩ ነች። ሁለቱም መጥተው እዚህ ነው ያሉት። ግን የሆነ ሰፈር ጫና ሲበዛበት ጳውሎስ ወደዚህ ነው። በርናባስ ሄደና ከዚህ አመጣ፣ ወስዶ ደግሞ ወደ ኢየሩሳሌም አመጣውና በቅዱሳን መካከል ላይ አስተዋውቆት እሱ ተለውጧል፣ ጥሩ ሰው ነው፣ እንደ ድሮ እንደምታውቁት አይደለም፣ ጥፋት ውስጥ አይደለም፣ እግዚአብሔር ተገናኝቶ ተናግሮት ተለውጧል ብሎ ለእርሱ ምስክርነትን አድርጎለት ከዛ መልሶ ወስዶት እዚህ አብሮት እየሰሩ እየታገለገሉ ቆይተው ብቁ ሲሆን ምዕራፍ 13 ዛሬ ያየነው ክፍል በአንጾኪያ ላይ ብዙ ጸጋ ያላቸው በተለይ ነቢያትና መምህራን ነበሩ ብሎ እነ ሉኪዮስን፣ እነ ኔጌርን፣ እነ ጳውሎስን፣ እነ በርናባስን ይጠቅስልናል እዛ ቦታ ላይ። እነዚህም ሰዎች ሲጾሙና ሲጸልዩ እግዚአብሔር ለጠራኋቸው ስራ የምፈልጋቸውን በርናባስንና ጳውሎስን ለዩልኛል። ባደረጉላቸውም ጊዜ ምንም ሳያመካኙ ሳያንገራግሩ አገልግሎታቸውን ጀመሩ። እንዴት አደረጉ ብላችሁ ብትመለከቱ አንጾኪያ አጠገብ ላይ አንድ ትንሽ ሰፈር አለች፣ ሰለውቄ የምትባል። ከአንጾኪያ ገባ ስለምትል ሰለውቄ ወደብ ላይ ያለች። ወደ ሰለውቄ ሄዱ። ከሰለውቄም ወዲያው መርከብን ተከራይተው ወደ ቆጵሮስ ሄዱ ይላል። በምዕራብ በኩል ያለችውን ያገለግላሉ፣ ይህንን በምስራቅ ያለውን ያገለግላሉ። ወደ ምዕራብ ይሄዳሉ። ከዛ ወደ Europe ይገባሉ፣ ጴርጌ ይገባሉ። Europe ወዳለችው አንጾኪያ፣ በጵስድያ ወዳለችው አንጾኪያ ይገባሉ። ከአንጾኪያ ወደ ኢቆንየም ይገባሉ። ከዛ ልስጥራን፣ ደርቤን ይሄዳሉ። እነ ልስጥራን ላይ እነ ጢሞቴዎስን ጳውሎስ ያገኘበት ቦታ ላይ ክብር ለጌታ ይሁን። የጳውሎስ የመጀመሪያው የሚሽነሪ ጉዞ ይሄ ነው። አንጾኪያ፣ ተሰሎንቄ፣ እዚህ ጋራ ቆጵሮስ island ምዕራቡን ምስራቁ part ምስራቁን፣ ከዛም በኋላ ወደ ፐርጌ ይሄዳል፣ አንጾኪያ ይሄዳል። ኢኮንየም መጽሐፍ ላይ አለ። ይሄ ክፍል ስታዩት በተለያየ ቦታ ላይ ይጠቅሰዋል። ግን ይሄንን ነገር ካወቃችሁት፣ አካሄዱን ካወቃችሁ ከዚህ ይሄዳል፣ እዚህ ይመጣል፣ እዚህ ይደርሳል፣ እዚህ ይደርሳል፣ እዚህ ይሄዳል፣ እዚህ ይሄዳል፣ እዚህ ይመጣል፣ እዚህ ይጨርሳል፣ እዛው ደግሞ ይመለሳል። Arrow ውን ታዩታላችሁ። ሲመለስ ወደዚሁ ነው የሚያሳየው። ቀጥሎ እያንዳንዷን እየነካ ይመጣና ሲጨርስ ግን በቀጥታ ቆጵሮስ አይገባ፣ በቀጥታ ወደ አንጾኪያ ይገባል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ይሄ ከመንፈሳዊ ነገር ጋር ምን አያያዘው ብትሉ በጣም ነው ያለው፣ በጣም ግንኙነት አለ። ሌላው ክፍል ላይ ገብታችሁ ስታነቡ አንዳንዱ ብዥ ምን ያደርጋል ይሄ ልትሉ ትችላላችሁ። እያንዳንዱ ቦታ ላይ ግን significance አለ። ሁለተኛው ዙር ላይ በወጣ ጊዜ የእግዚአብሔር ድምፅ መጥቶ ወደ መቄዶንያ በመጣ ጊዜ ፊልጵስዩስ ነው የመጀመሪያው ቦታ ላይ። እዛ ቦታ ላይ የምትጠቅም የእግዚአብሔር ሰው ተገኝታለች፣ ሊዲያ የምትባል ሰው። ምክንያቱም ወገኖች ማገልገያ አጥተው ወንዝ ዳር ነበር የሚጸልዩትም ስብሰባም የሚያደርጉት። ቤቷን ከፍታ ለቅዱሳን የሰጠችና አገልግሎት በቤቷ እንዲሆን ያደረገችው ማነች ብትሉኝ ሊዲያ ነች። እዚህ ጋር ስትፈልጉ ልስጥራን ላይ ስትፈልጉ ድንቅ የሆነ ምንም ሰው ሊተካው የሌለ አገልጋይ ጢሞቴዎስን ጳውሎስ አግኝቷል። ክብር ለኢየሱስ ይሁን። ሲሄድም ነካት፣ ሲመለስም ነካት፣ አልተዋትም። እና ይሄ አንደኛው ዙር ነው። ሁለተኛ አለ፣ ሶስተኛ አለ፣ አራተኛ አለ። ጌታ እንደረዳን እናየዋለን። ስንት ደቂቃ አለኝ? አለኝ ትንሽ ደቂቃዎች፣ ጥያቄዎች መስራት እንችላለን። እንዴት ነው? Does it help? ትንሽ ይረዳል፣ ያግዛል። ይሄ ነገር ይረዳል የተወሰነ ጊዜ። የሚቀጥለውን ሁለትን ስናይ ደግሞ የበለጠ ይሆናል። ሶስትን ስናይ የበለጠ ይሆናል። አራት ከዛ መልእክቶችን ስታነቡ you can run with light speed፣ እንደፈለጋችሁ ወደኋላ ወደፊት። ምናልባትም አንዳንድ ቀን አምጣት ካላችሁኝ አመጣታለሁ፣ ታያታላችሁ ማለት ነው። Okay፣ ክብር ለጌታ ይሁን። በቀጥታ ወደ ቁጥሩ ልውሰዳችሁ እና ብዙ ጊዜ ሰልፍ በሚኖርበት ጊዜ በህይወታችን ውስጥ እግዚአብሔር ያንን ሰልፉን ከህይወታችን የሚያጠፋው ምንድን ነው? መንፈሱን በመላክ ደስታን ይሞላናል። አለቀ። እግዚአብሔር ጫናዎች ሊኖሩ ይችላሉ በተለያየ መንገድ። ነገር ግን በጫናው ውስጥ መንፈሱን ይልክና ያንን ጫና አንስቶ እግዚአብሔር በደስታ መንፈስ ይሞላናል። ኢየሱስ ጌታ ነው። ቁጥር 1 ክፍሉን አንብቡት ነው የሚለው። ክብር ለጌታ ይሁን። ከዛ መንፈስ ቅዱስ ለአንጾኪያ ቤተክርስቲያን ድምፁን ያሰማው ምዕመኑ በምን አይነት ሁኔታ ላይ ሳሉ ነበር? ምን እያደረጉ እያለ ነው መንፈስ ቅዱስ እነዚህን ሰዎች የተናገራቸው? ዘላለም
ሲጾሙና ሲጸልዩ።
ተባረክ። ሌላ ሀሳብ ያለው ሰው አለ? ቅዱሳን እየጾሙ እየጸለዩ እያለ መንፈስ ቅዱስ እነዚህን ሰዎች ይናገራቸው ነበር። ኢየሱስ ጌታ ነው። Okay፣ ሌላ ሀሳብ ከሌለ ቁጥር 2፣ ቁጥር 15 እስከ 16 ያለውን ስንመለከት ጳውሎስ የተሰጠው እድል ሳያቅማማ ሲቀበል ይታያል። ይህ ሁኔታ ጳውሎስ የሚነግረን ነገር ምንድን ነው? ዛሬ እርሱ እንደተጠየቀው ብንጠየቅ ቃል ይኖረናል ወይ? ወዲያው ሳያቅማማ ምንም ሳይል ወደ አገልግሎቱ እንዴት ገባ? ጳውሎስ እጃቸውን ከጫኗቸው በኋላ ወዴት ሄዱ ይላል። ሰለውቄ ከዛ ብሎ ቆጵሮስ፣ ከዛ ብሎ ጰርጌ፣ ከጰርጌ ኢኮንየም፣ አንጾኪያ፣ ከአንጾኪያ ኢኮንየም፣ ልስጥራን፣ ደርቤን ይገባል። ያለምንም ጥያቄ ነው፣ ያለምንም ማቅማማት ነው። በመሃላቸው ጥሪ የሌለው ሰው አንድ ሰውዬ ገብቶ ነበር፣ ዮሐንስ ወይም ማርቆስ የሚባለው ተመለሰ እሱ ከመንገድ ላይ። እነዛ ግን ሄዱ። ክብር ለጌታ ይሁን እና ጳውሎስ ሄደ። ቤት የምትዩ ነገር አለ? ለምንድን ነው ሳያቅማማ የተቀበለ? እስቲ ግምትም አንዳንዴ ብዙ ከዚህ ከሰማችሁት ከድሮ ግምትም ንገሩኝ። ዘላለም እስኪ ድጋሚ።
የጳውሎስ ተልእኮ ወንጌልን መስበክ ነው፣ ክርስቶስን መስበክ ነው።
አዎ
በዛ አጋጣሚ በምኩራብ እድል ሲሰጠው ሌላ ሊመሰክር የሚችለው ነገር የለም። ክርስቶስን ነው መመስከር ያለበትና ያንን አጋጣሚ ተጠቅሞ መድረኩን ለዛ አዋለው።
አዋለው። ክብር ለጌታ ይሁን። እስቲ ሌላ ሰው ይጨምርልኝ። ተጨማሪ ይፈልጋል። ተጨማሪ ኩማ እስቲ የውስጣችሁ ያለውን ሀሳብ እዚህ ውስጣችሁ ብዙ 100% የሆነ perfect መልስ I don't expect። ዲቁ የምትለው ነገር አሁን እኔ ወደ ጌታ ስመጣ ወንድሞቼ መስክረውልኝ፣ እህቴ ብዙ ጫና አድርጋብኝ ነው። ጳውሎስ ማን መስክሮለት? ኢየሱስ መንገድ ላይ ቷ አድርጎ የጣለው ከሰው አልሰማም። እሱ ቀጥታ ከመለኮት የሰማ ሰው ነው። ለመጣለት ነገር ሁሉ በጳውሎስ ዘንድ ጥርጣሬ የለም። ክብር ለጌታ ይሁን። ሰማችሁኝ? ሰውየው ወደ ጌታ የመጣው በእግዚአብሔር እጅ ያ ነገር ወደ ኋላ እንዳይመለስ አድርጎታል። አንደኛ ከየት እንደተቀበለው ያውቃል። ሁለተኛ ነገር ደግሞ ሰውየው ለዚህ ነገር የሚያበቃውን የእግዚአብሔርን ኃይል ተሞልቷል በዛው ጊዜ። ክብር ለጌታ ይሁን። ከእግዚአብሔር የተቀበለው ኃይል ከእግዚአብሔር ንክኪ የእግዚአብሔር እጅ ስለነካውም ጳውሎስ በዚህ በእግዚአብሔር ጥሪና በአገልግሎት ጥሪ ነገር ላይ ምንም ጥርጣሬ የለውም። ክብር ለጌታ ይሁን። ኢየሱስ ጌታ ነው። በቁጥር 26 ላይ ወንጌል ስላቀረበበት አቀራረቡ ምን ሐሳብ መስጠት ትችላለህ? ምን ያስተምረናል የእሱ የወንጌል አቀራረብ? እስቲ እዛ ጋር ቁጥር 26 ላይ ብሎ መልስ ስላለው መልስ ነው ራሱ እዛ ላይ ያለው ነገር። ሸዋዬ
ማለት እግዚአብሔር ለአብርሃም ቃል ገብቶለት ነበረ፣ አበዛሃለው ማለት የቃል
ቃል አለው።
ኪዳን አለው አብርሃም ማለት ነው። እና እናንተ የአብርሃም ዘር የሚለው አብርሃምን ቃል ኪዳን ገብቶ ነው እግዚአብሔር ቃል ኪዳኑን የፈጸመለት። እና ለእናንተም ዛሬ የመዳን ቀን ነው፣ ዳኑ። የአብርሃም አምላክ ቃል ኪዳን የገባው አይተውም፣ ቃሉን ይፈጽማል የማለት እንትን ያለው ነው የተረዳሁት።
እውነት ነው። እሱም ያስኬዳል። ሌላስ እስቲ ጨምሩ፣ መጨመር ትችላላችሁ። አንድ ላይ ምንም የለም። ምን ትያለሽ? አቀራረቡ አሁን አንዳንድ ሰው ሲቀርብ እናንተ ጌታን ባትቀበሉ ትሞታላችሁ ይላችኋል። አቀራረብ ነው፣ ግን የሚያንጽ እና ሰዎችን ወደ እግዚአብሔር የሚያቀርብ አይደለም ነው። ብዙ ጊዜ repulsive ነው። Repulsive ሰዎች እንዳይቀርቡ ያደርጋል። ሌላስ ምን አይነት አቀራረብ ነው እሱ እዚህ ጋር ሲናገር የምትሰሙት? That's what he is talking about። የሚናገረው ያንን ነገር ነው እየተናገረ ያለው። ምን አይነት? እሺ ኩማ ተባረክ። በፍቅር እግዚአብሔርን የምትፈሩ እግዚአብሔርን የምትወዱ እናንተ የእግዚአብሔር ምርጦች እያለ በፍቅር የእነሱን ማንነት እየተናገራቸው ነው ያለው። አሁን ሸዋዬን ነገ አገልግሎት እንድትገባ እግዚአብሔር እኮ በትንሹ በአንደበትሽ ሁሌ ቀን እየሰራ ነው። እባክሽ ሸዋዬ ቀጥይ በዚሁ የሚያንጽ ነገር ነው እንድትሄድ ያደርጋል። አይ አይ አንቺ እኮ አንዳንድ ቀንም ትቀሪያለሽ ካልኳት አሁን ሰይጣንም ትቀሪያለሽ ትቀሪያለሽ። አገኛችሁ? እግዚአብሔር እኔን በእኔ ሁኔታ ለዚህ ስራው በጠራኝ ጊዜ ከስጋና ከደም ጋር አልተማከርኩም አለ ጳውሎስ። በእኔ ሁኔታ ጠራኝ እና በሰራን ሁኔታ ወደ እግዚአብሔር መንግስት እንድናገለግል እንዳንገባ የሚያደርገን ራሱ አንዳንዴ the attitude of the people who are ministering us። ሰዎች አንዳንዴ repulsive ይሆናሉ። እናንተ እንደዚህ ና በተቻለ መጠን በእግዚአብሔር ቤት የሚሰሩትን የሚያገለግሉትን ሰዎች በፍቅር ልንይዛቸው ይገባል። በጎነታቸውን ሁልጊዜ ልንነግራቸው ስንገባ እግዚአብሔር ራሱ አስተማሪ ነውና የበለጠ ያስተምረናል። እና በፍቅር ነበር ጳውሎስ የሚቀርባቸው እና ወገኖቹ እንደሆኑ ደግሞ ይነግራቸው ነበር። ክብር ለኢየሱስ ይሁን። ቁጥር 38 እስከ 41 ላይ መሰረት የጳውሎስ ማዕከላዊ ወንጌል መልእክት ምንድን ነው? የጳውሎስ ማዕከላዊ የወንጌል መልእክቱ ምንድን ነው? ይህችን ነገር ንገሩኝ እስቲ። እዚህ ሰፈር በጣም አይለዋል፣ አልተቻሉም። እንግዲህ እንቀጥላለን፣ ማንም አናቆምም። እሺ ዘሌ ተባረክልኝ።
የ38 እስከ 41 ያለው ምንድነው? የመጀመሪያው በሙሴ ሕግ እንደማይጸድቁ፣ የኃጢአት ስርየት እንደማይደረግላቸው፣ በክርስቶስ ያመኑ እንደሚጸድቁ አረጋገጠላቸው።
አለቀ። ይሄ ነው ጉዳዩ። ክብር ለጌታ ይሁን።
ከዛ ደግሞ ያን የማይረዱ፣ ያንን ትምህርት የሚንቁ፣ ያንን የማይቀበሉ ደግሞ እንደ እነሱ ደግሞ ማስጠንቀቂያ ሰጣቸዋል።
ክብር ለጌታ ይሁን። ዘላለም እንዳለ ነው point ኡን በሙሉ የተናገረው እና መልእክቱ መሰረታዊ ወይም ደግሞ የእሱ የመልእክቱ ጭብጥና ማዕከላዊ መልእክት ምንድን ነው ብትሉኝ፣ ጽድቅ በእምነት እንጂ ሕግን በመጠበቅ ወይም ደግሞ በመስራት አይደለም። ጽድቅ በምንድን ነው? በእምነት ነው። ክርስቶስ በሰራው ስራ በማመን ትጸድቃላችሁ። በተረፈ በዘራችሁም አይደለም፣ ሕጉን በመጠበቅም እንደማትችሉ ታውቋል። እሱን አታደርጉም፣ ያ አይደለም። እና መዳን ወይም ደግሞ ጽድቅ በምንድን ነው እያላቸው ነው ያለው? በእምነት ነው። ክብር ለጌታ ይሁን። ቁጥር 5 ላይ የወንጌሉን መልእክት የሰሙት ሰዎች ለመልእክቱ የሰጡት የተለያየ ምላሽ ዘርዝር ይላል። የተለያየ ምላሽ አለ። ድጋፍ የሰጡ አሉ። ይህን ብዙ ጊዜ አንገልም። እዚህ ጋር የተቃወሙት አሉ እና ሁለት ጎራ ነበረው major የሆነው አንደኛው group አህዛብ ነው። አንደኛው group አይሁድ ነው። አይሁድ የደገፉት አይሁዶች አሉ፣ የደገፉት አህዛብ አሉ፣ የተቃወሙት ደግሞ ምኖች አሉ? አይሁዶች አሉ። እና ሁለት major category ነው ያለው፣ የአይሁድ የተቃዋሚዎቹና የደጋፊዎቹ ቡድን ነው። ዝርዝሩን ማየት ይቻላል፣ ግን እሱን እንለፈው። ቁጥር 6 ላይ ተመልከቱ። ከ49 እስከ 51 ላይ ሰይጣን በወንጌል ላይ ስላለው ጥላቻ ምን ያሳየናል? ዛሬስ የጠላት አሰራር ከዚህ የተለየ ሆኖ ታየዋለህ ወይ ይላል። እስቲ ይህን በአጠቃላይ ካለ መረዳት ውስጥ መናገርም ይቻላል። ሁልጊዜ ጠላት ለክርስቲያኖች፣ ሰይጣን ለክርስቲያኖች ጥሩ ነገር አይልም፣ መልካም ያልሆነ ነገር ያደርጋል። እስቲ ከሁሉም አቅጣጫ መስማት እፈልጋለሁ። ኢየሱስ ጌታ ነው። እሺ፣ ምንም የለም ይቻላል። እዛው ሰፈር። እሺ፣ ሸዋዬ ሸዋዬ።
አይሁድን የሚያመልኩትን እና የከበሩትንም ሴቶች አንደኛ ታወኩ የሚያመልኩ ሰዎች፣ ሌላው ደግሞ በእነ ጳውሎስ ላይ ስደት መጣባቸው።
አዎ፣ ያው ሰይጣን በዘመናት መሀል ላይ አለ። አሰራሩ ይለያይ እንጂ ዛሬም አለ ያኔም አለ። ዛሬ በዛን ጊዜ በነበሩት ቅዱሳን ላይ ያደርገው የነበረው አሰራር ይለይ ይችላል። ከዛሬ ምናልባት በማጣት በችግር ሊመታቸው ይችላል። ዛሬ ደግሞ በቀላሉ በሚያጠቃበት መንገድ እነዚህን አሁን በዘመናችን ያሉትን አገልጋዮች ደግሞ ሊያጠቃ ይችላል ማለት ነው። አሁን በዘመናችን ያሉትን አገልጋዮች አንተ your finance is good, can you buy this one plane ምናምን ይላል። አንድ እንደዚህ እንደዚህ ምናምን ሚዲያዎችን ክፈት ምናምን more business oriented አድርጎ የእግዚአብሔርን ስራ ቀስ ብሎ ቁጭ እንዲያደርጉ ያደርጋቸዋል ማለት ነው። ተገናኝተናል። በየዘመናቱ ሰይጣን በእግዚአብሔር ስራ በክርስቶስ መንግስት መስፋት ላይ ተጽዕኖን ያደርጋል። ግን የአሰራሩ አይነት ይለያያል። ኢየሱስ ጌታ ነው። ቁጥር 6፣ okay፣ ቁጥር 7፣ ቁጥር 52ን ስናይ ጠላት በሕዝቡ ላይ ላመጣው ስደት የእግዚአብሔር ምላሽ ምን ነበር? ይሄ ስንጀምር ብለነዋል። ይሄንም ማለት ትችላላችሁ ብዬ ገምታለሁ። መልሱ እዛው አለ። መልሱ እዛው አለ። የሚነግረኝ ሰው ብቻ ነው የምፈልገው። ዝም ብዬው እንዳልሄድ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ቤቲ አሜን። ያ ነው፣ ምንም ነገር አይደለም። ምንድን ነው የሚለው? ጠላት በሕዝቡ ላይ ላመጣው ስደት የእግዚአብሔር ምላሽ ምን ነበር? እና አንዳንድ ጊዜ በጣም ሰልፍ በሕይወታችን ጠላት በሚያመጣበት ጊዜ እግዚአብሔር በፊታችን ሰይጣንን እያሯሯጠ ሲደበድበው አያሳየንም። ምንድን ነው የሚያደርገው? በመንፈሱ ይሞላንና ያንን የሐዘንና የ depression በደስታ መንፈስ ይለውጠዋል። ክብር ለጌታ ይሁን። ያው መልሶ አለ፣ እዛው ላይ ነው ያለው፣ እዛው ላይ አለ። እና ልጆቹን በመንፈስ ቅዱስና በደስታ የሞላበት ምክንያት ለምን ይመስልሃል? በሕይወታቸው ላይ ጠላት ያመጣውን ተጽዕኖ ወይም ደግሞ ስሜቱን ከላያችን ላይ እግዚአብሔር ለማንሳት በመንፈሱ ይሞላናልና ሕይወታችንን ይለውጠዋል ማለት ነው። ክብር ለጌታ ይሁን።
እና ሰይጣን መከራን ቢያመጣ እግዚአብሔር ደግሞ በዚያው ውስጥ ሆነን እንዲያስደስተን ያደርጋል። በምናልፍበት በመከራ ውስጥ ምን ያህል ደስታን በምታልፍበት መከራ ውስጥ ምን ያህል ደስታን ትለማመዳለህ ይላል። አንዳንድ ጊዜ circumstance ኡ እንዳለ overwhelm ያደርገንና we don't pay attention to the relief that is given by the Spirit of God። እግዚአብሔር መንፈስ የሚሰጠውን አንዳንዴ ደስታ ተሰጥቶን ሳለ፣ ስሜቱን አጥፍቶልን ሳለ፣ አንዳንዴ ምን አይነት ነገር ነው እኔ ክርስቲያን በመሆኔ ይህ ሆነ ብለን ያኛውን ነገር ላይ ነው ትኩረት የምንሰጠው። ግን ረጋ ብለን ስናዳምጥ የእግዚአብሔር የደስታ መንፈስ በውስጣችን የነበረውን ጫናና መጥፎ ስሜት ያባርረዋል። ምናልባትም the next day you are completely a different person። ክብር ለጌታ ይሁን። ጠላት ጫና ባበዛ ጊዜ ሁሉ እግዚአብሔር ደግሞ የሚያድንበትና የሚፈውስበት ቅዱስ መንፈስን ይሞላናል። ኢየሱስ ጌታ ነው። ሃሌሉያ። ቀጥለን ጳውሎስ የሚሄድበትን መንገድ ተከትለን እንዴት አይነት ሰውየው committed እንደሆነ፣ ለወንጌል ዋጋ እንደሚከፍል፣ አንድ ከተማ ገብቶ ቀጥቅጠው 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 እንደ እባብ ሲጥሉት አራግፎ የሚቀጥለው ከተማ እየገባ ይሰብካል። እና እንደተነገረው ነው፣ የተነገረለትን ቃል ነው እየሆነ ያለው ሰውየው። ምንድነው የተነገረለት ቃል? ምንድነው የተነገረለት ቃል? እርሱ ጳውሎስ በአሕዛብ፣ በነገስታት፣ በእስራኤል ልጆች ፊት ስለ ስሜ ወይም ደግሞ ስሜን የሚሸከም ብርቱ አገልጋይ ነው ብሎታል። ስሜን የሚሸከም ማለት እና ኢየሱስ አንተ ላይ ነው ምናምን fine ምናምን አይደለም። ዱላ ያመጣል፣ ቋ ሲያደርጉት እሷን እየጠረገ የሚሄድ ማለት ነው። ስለ ስሜ ሁሏን ይሸከማል እና ጌታ በሙላት የተናገረበት ሰው ነው። እንዲሁም ደግሞ በሕይወቱ ሆኗል። ለነገስታት የሚለው ሮም ገብቶ ሮም ያሉትን የሮምን ገዢዎች ሳይቀር ወንጌልን ሰብኮ የወጣ ሰው፣ በዛን ዘመን ዓለምን የሚገዛ አንድ ንጉሥ በነበረበት ያንን ንጉሥ አግኝቶ የተናገረ የእግዚአብሔር ሰው ጳውሎስ ይባላል። ክብር ለጌታ ይሁን። እግዚአብሔር አምላክ የተባረከ ይሁን። ለዛሬ ያለን ጨርሰናል። ጌታ ይረዳናል። በሚቀጥለው ደግሞ ሌሎች ክፍሎችን እናያለን። So interesting። እኔ በጣም ደስ እያለኝ ነው ይህን ክፍል ማየው እና አብረን እናያለን። ጌታ ይረዳናል። ኢየሱስ ጌታ ነው።
ትንሽ እዛ ጋር ጳውሎስ አገልግሎቱ ሲጀምር ያው እግዚአብሔር ተናግሮት እና እግዚአብሔር ተገልጦለት እንደጀመረ ያው እናውቀዋለን።
እውነት ነው።
ግን ከበርናባስ ጋር መጥተው ሲገናኙ በርናባስ እንዴት፣ ማለት ጳውሎስ እግዚአብሔር ተናግሮታል። በርናባስ እንዴት ተረዳው እዛ ከተማ?
ጳውሎስ በሚያልፍበት ነገር ሁሉ ላይ በርናባስ ነበረ። ጉሉነትና ወይም ደግሞ በቤተ ክርስቲያን ደረጃ መሪ ነው ወይም እንዲህ ነው ባይባልም ራሱ ጌታን የቱ ጋር እንደተቀበለ አይታወቅም በርናባስ። ነገር ግን ብርቱ የሆነ ክርስቲያን ነው። ብርቱ የሆነ የእግዚአብሔርን ነገር የሚያውቅ ነው። ምክንያቱም ሐዋርያቶችና እንትኖቹን በዝርዝር ብናቅም የበጉ ሐዋርያት ከሚለው ውጭ ደግሞ ሐዋርያ የነበሩ ወይም ደግሞ ድንቅ የሆኑ ደቀ መዛሙርቶች፣ ክርስቶስን ይከተሉ የነበሩ፣ የሚሰሙ፣ ነገር ግን inner circle ውስጥ ያልነበሩ ሰዎች አሉ። He may be one of them። እና የእግዚአብሔር እውቀት አለው፣ ቃሉ አለው፣ የሕግ ነገር ያውቃል፣ በሁሉም ላይ ያለው በክርስቶስ የተገለጠውን ጸጋ ያውቃልና ይከታተል ነበር። በርናባስ ጳውሎስ በወደቀና እንዲጸለይለት ሄዶ በተጸለየለት ጊዜ የነበረ ሰው ነው እና ያንን ሁኔታ ስለነበረና ሰውየውን ሲያስተምሩት አምጥተው እና ሐናኒ ሲያስተምሩት ካስተማሩት ውስጥ አንዱ ነው። ወንጌልን ከገለጡለት ያንን ነገር ስለሚያውቅ እንደገና ሰውየው immediately ይህንን ነገር ከተማረ በኋላ የነበረውን ለወንጌል ምላሽና ለቤተ ክርስቲያን የነበረውን አመለካከት፣ የክርስቶስን ምንነትና መረዳት ሲያይ እየተከተለው፣ እያስተማረው፣ እየረገረው፣ እየተከታተለው፣ እንዲያውም በመሀል ላይ አፈንግጦበት ወደ ተርሴስ ሄዶበት ነበር። ሄዶ አመጣው፣ እንደገና ትንሽ አስተማረ። እንደገና ኢየሩሳሌም ወሰደውና ወደ ጉባኤው ወደ ዋናው ወስዶ እንዲህ ነው፣ እንደሱ እንደምትሉት አይደለም፣ ሰውየው ተለውጧል። አሁን እዛው ቆሞ አይሁድን እየተናገረ አፋቸውን ያስይዛቸው ነበር። በእንዲህ አይነት ሁኔታ ነበር የነበረው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ጌታ እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ጳውሎስ ወንጌልን ከማያውቀው ሰፈር፣ ከማያውቀው እምነት ተነስቶ በዓለም ዙሪያ ሁሉ ተናገረ። እኛም ደግሞ እግዚአብሔር ይረዳናል። እችን ከተማ ወንጌል እናደርሳታለን። ክብር ለጌታ ይሁን። ትላንትና እንዲሁ ነበር። ድንቅ የሆኑ የወንጌል አርበኞች አሉ በቤተ ክርስቲያናችን ውስጥ። ትናንትና እንደ 10 ሰዎች ሳንሆን አይቀርም ወጥተን ከተማ ውስጥ በተለያየ ፖስተር በመያዝ ትራክቶችን በማዳረስ ብዙ ስራ እግዚአብሔር ረድቶናል። ፓስተር በተለይ ሰዎችን አልለቅም ብሎ በጣም ብዙ በሆነ ሁኔታ ላይ አንድ ሶስት ሰዎችን እኔ አብሬው ስለነበርኩ ሶስት ሰዎችን በጣም ስለ ጌታ የደከሙትን እንዲበረቱ ደግሞ ያልሰማውን እንዲሰማ አድርጎ ንስሐ ሲያስገባ ነበር። ሌሎችም እንደዚሁ አብረውን እነ ቴዲ እነ ሳሪ ነበሩ እና ነበረች። ሌሎቻችንም ያው ጌታ ይረዳናል። በምንችል በምንችል ጊዜ እየወጣን የእግዚአብሔርን ስራ እንሰራለን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ጌታ እግዚአብሔር ስምህ ለዘላለም ይባረክ። ስምህ ለዘላለም የተባረከ ይሁን። ማንም በብርታቱ ማንም በኃይሉ የሆነውን የሰራውን መስራት አይችልም። አንተ ካልረዳኸው፣ አንተ አቅም ካልሰጠኸው። እግዚአብሔር ሆይ ጳውሎስ እግዚአብሔር በዘመኑ ፈቃድህንና ሐሳብህን ያለ መታከትና ያለ መሰልቸት በዘመኑ አገልግሎ እንዳለፈ እንዲሁ ደግሞ እኛ ለተጠራንበት ጥሪ ሁሉ እግዚአብሔር የሚገባንን ዋጋ ከፍለን እግዚአብሔር ሆይ ስራችንን ሰርተን በፍጻሜ ያለውን የሕይወትን ሽልማት አክሊል እንድንወስድ አቅም እንድትሰጠን በኢየሱስ ስም እንለምንሃለን። ማንም ከዚህ በረከት እንዳይጎድል በክርስቶስ ኢየሱስ ስም የወገኖቼን ልብ እንድታነሳሳ እንድታበረታቸው በመታመን ያንተን ፈቃድ ያንተን ሐሳብ በስራ ቢሆን በቤት ቢሆን ፈቃድህንና ሐሳብህን እንዲያገለግሉ በኢየሱስ ስም እርዳቸው። ጸጋ ለሁላችን የበዛ ይሁን። ስምህ ይባረክ። ሁሉን ያደረግነው ባንተ ነውና ስለረዳህን ተመስገን። ቀሪ ጊዜያችንን ሁሉ አንተ ባርክ። መንፈስህ በነገር ሁሉ ያግዘን ያስተምረን። እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ጸለይኩኝ። አሜን።